ዛሬ ምሽት የትምህርት ርዕሳችን ነው የምንሄደው። ሁላችሁ መጽሐፍ ቅዱሳችሁን፣ አጀንዳችሁን ዛሬ በተለይ ፈቀቅ ብለን እንድናይ እፈልጋለሁ። እንዲህ ብላችሁ አስቡ። እግዚአብሔር የኃይል ሁሉ የመጨረሻ ኃያል ነው አይደል? ልክ ነኝ? የሚስማማው ሰው እስቲ ይርገጥና አሜን። ግን in all of his ability፣ እግዚአብሔር በማድረግ በአምላክና በመለኮታዊ ብቃቱ ውስጥ እያለ ለሰው ልጆች ሊሰጥ የሚችለውና የሚያንሰው ምንም ነገር በሌለበት ሁኔታ ውስጥ አንድ ነገር ሊሰጠን ወደደ። እሱም ቃሉን ሊሰጠን ይችላል። በመላእክታት ላይ የሚሰራውን supernatural የመጓጓዝ፣ በአንድ ቅጽበት የመሄድ፣ ያለመሞት፣ ያለመድከም ባህሪያትን ሊሰጠን ይችላል። He could give us that። ሌላም ሌላም ነገሮች ልንተርካቸው እስከማንችለው ድረስ ሊሰጠን ይችላል። And yet God chose to give us his word። በዚህ እግዚአብሔር በፈጠረው ዓለም ውስጥ ልንኖር የሚገባው እውነተኛው የህይወታችን ልክ፣ the God standard፣ እግዚአብሔርን በማወቅ እስካልሆነ ድረስ ይህ ዓለም ሁሌም እንግዳ እንደሆነባት ሰው ይኖራል። ምክንያቱም በዚህ በተፈጠረው ዓለም ውስጥ የሚኖረውን የህይወት አይነት ዲዛይን አድርጎ የሰጠን እግዚአብሔር ነው። የስህተት ውጤቶች አይደለን፣ የእግዚአብሔር ፈቃድ ነን። አሜን። አስቦ ወለደን ይላል። ግን በዚህ ገሃድ ዓለም ውስጥ የሚገባውንና እግዚአብሔር ያሰበውን የህይወት አይነት ለመኖር ሰው አምላኩን እንደሚገባ እስካላወቀ ድረስ ሁልጊዜ ባይተዋር የሆነ፣ ሁልጊዜ ጥያቄ ውስጥ የማይወጣ፣ ኑሮው እንቆቅልሽ የሚሆንበት ሰፈር ውስጥ መኖሩ የማይቀር ነው። Why ሲባል because this world፣ እግዚአብሔር ይሄንን ዓለም ምድር ሁሉ ባህር፣ ውሃ ባህርን እንደሚሸፍን አይደል የሚለው? ምድርን እንደሚሸፍን ምድርም ደግሞ እግዚአብሔርን በማወቅ ምን ትላለች ነው የሚለው? ትሞላለች። ይሄ እግዚአብሔርን የማወቅ ህይወት ወደ ህይወታችን እስካልመጣ ድረስ በህይወታችን ውስጥ ሁልጊዜ ሁልጊዜ እንቆቅልሽ የሚመስሉ፣ አምላካችን እያለ የሌለ፣ እየሰራ እንዳልሰራ፣ እየቻለ እንዳልቻለ፣ እየሰማ እንዳልሰማን፣ እያየ እንዳላየን፣ እግዚአብሔርን miss የምናደርግባቸው በጣም እልፍ ነገሮች ይኖራሉ። What's the problem ሲባል እግዚአብሔር ሩቅ ስለሆነ አይደለም። በቃሉ አትሞልናል። እኔ የቅርብ አምላክ ነኝ ብሎናል። እግዚአብሔር የሚገኝ አምላክ ነው። እስቲ ደስ የሚለው ሰው አሜን። ደስ አይላችሁም? እግዚአብሔር የኛ ስለሆነ። ክብር ለኢየሱስ ይሁን። በጣም ብዙ ሰዎች አምላክ የሚለውን የመንፈሳቸውን ጩኸት ፍለጋ ስለሚያጡት እኔ በዘመኔ አይቻለሁ። ጀበናን አምላክ ሲያደርጉ፣ መሶብን አምላክ ሲያደርጉ፣ ዛፍን አምላክ ሲያደርጉ፣ ከዚህ የፈታን እግዚአብሔር ይባረክ። ግን ምንድነው Bible የሚለው ሲባል እግዚአብሔርን በማወቅ፣ let me tell you this፣ አዳም የተፈጠረበትን የህይወት ሙላት ሳይኖር የወደቀ ሰው። He never lived the life God intended for him. በዚህ እግዚአብሔርን በማወቅ ውስጥ ያለው ህይወት ጋር በነበረበት ቅጽበት በፍጥረት ሁሉ ላይ ሰላምም ግዛትም ነበር። እንዲገዛው የተፈጠረው እንስሳ ነው ዛሬ የሚያባርረው ታውቃላችሁ። ከአይጥ ሲጀምር ማለት ነው። እግዚአብሔር ግን የነገር ሁሉ ብቃት ስላለው ሰው ጋር፣ አንተ ጋር፣ እኔ ጋር፣ እኛ ጋር ያሰበውን የህይወት አይነት እንደገና መልሶ ሊሰጠን በክርስቶስ ኢየሱስ በዘላለም ፈቃዱና ሙላቱ አስቦ ሰጠን። ግን the problem is የምንኖረውን የህይወት አይነት እንኳ፣ ጌታ ኢየሱስ ክርስቶስ እኔ ህይወት እንዲሆንላችሁ መጣ ያለውን የህይወት አይነት እንኳ ለመኖር ሰው አምላኩን እስካላወቀ ድረስ። Now let me underline this። ይሄ እግዚአብሔርን ማወቅ፣ አንድ ሰው ይብለጥና በለስ እግዚአብሔርን ማወቅ። በደንብ ስሙኝ። እኛ ሃይማኖት አይደለም ያለን፣ ህይወት ነው ያለን። አሜን ነው ወይ? የሚሰራ አምላክ ጋር ነው ያለነው። የሚናገር አምላክ ጋር ነው ያለነው። የታምራት አምላክ ጋር ነው ያለነው። የሚያስመካ አምላክ ጋር ነው ያለነው። አረ ብለጡኝና አሜን። እስቲ አምላኩ የገባው ሰው ይብለጠኝና አሜን። ይሄ እግዚአብሔር ለምን ጸልይ እንዳለ ገብቶኛል። ለምን ኑር እንዳለ ገብቶኛል። ለምን ታዘዝ እንዳለ ገብቶኛል። And I know how to worship him። ለምን ማምለክ እንዳለብኝ ገብቶኛል። ለዚህ ነው ዳዊት ከዙፋን ጋር ያልተያያዘ የልብ ይዘት ነበረው። ከሰዎች ክብር ጋር ያልተያያዘ የልብስ አቋም ነበረው። ለእርሱ የነገር ሁሉ ምንጭ አምላኩ እንደሆነ ያውቃል። በሰው ሚዛን የሚደረገው ሚዛን የዳዊትን ሕይወት affect እንደማያደርገው ዳዊት አንድ ብርሃን ገብቶለታል። ሃሌሉያ! ይሄ ብርሃን ስለመጣ በጣም በትንሽነቱ ከድብ ጋር፣ ከአንበሳ ጋር፣ ከጎልያድ ጋር፣ ከብዙ አይነት ነገሮች ጋር በእግዚአብሔር እውቀት face ማድረግ ችሏል። ስለዚህ እንዲህ ማለት ይችላል ዳዊት የገባው እውነት ስላለ፣ የማንም ልብ አይውደቅ። ኧረ አሜን ነው ወይ? ምን ነው ሲባል የእናንተ ሁሉ ጥያቄ መልሱ እኔ ጋር አለ አለ። ልዩነቱ አቅም አይደለም፣ ልዩነቱ እድሜ አይደለም፣ ልዩነቱ መገለጥ ነው። አሜን። እግዚአብሔር የገባው ሰው የእረፍት ምክንያት ይሆናል። ምድር ላይ በየትኛውም ዓለም፣ በእንስሳው ዓለም በለው፣ በፍጥረት ዓለም በለው፣ ኢየሱስ በውሃ ላይ ሲሄድ እሱ አስደንቆን መጽሐፍ ላይ የምንተርከው ታሪክ ሊሰጠን አይደለም። ከሄደ በኋላ ነው እነሱ ሲጠራጠሩ አላቸው። ጴጥሮስ እንዲህማ ከሆነ ና በለኝ አለ አለው ኢየሱስ። አዎ ና በለኝ፣ እኔም መምጣት እፈልግ። ደስ አይልም? ይሄ መንፈስ ይግባባችሁ። አሜን። ማለት ኢየሱስም በውሃ ላይ ሲመጣ ተጭበረበረባቸው። ቅድም ብያቸዋለሁ። እግዚአብሔርን ማወቅ በውስጥ እስኪሞላ ድረስ አምላክ እየመጣ አጋንንት ሊታይ ይችላል። ኢየሱስ መልስ ይዞ እየመጣ ግን ምትሃት ነው፣ መጋኛ ነው ምናምን። ደግሞ ሰው ታውቃላችሁ ጎበዝ ነው በ negative ሲተረጉም። ግን ኢየሱስ እኔ ነኝ አላቸው። ልክ እዚህ ጋር ሲደርሱ ጴጥሮስ አንድ ነገር ገባው። ለካ ሰው እግዚአብሔርን ካወቀ ውሃም ይረገጣል። አረረረረረ እስቲ የሚያምን ሰው ይረገጣል። ከጎናችሁ ላለው ሰው በሉት፣ አምላክ ይግባህ እንጂ የማትረግጠው የለም በሉት። ለሚያምን ሁሉ ይሄ የሃይማኖት ቃል አይደለም፣ የህይወት ልክ ነው። የሆነ ሰፈር ጋር እግዚአብሔር ዛሬ በኢየሱስ ስም ያስገባችሁ። ነገሮችህን ተንበርክከህ የምትፈታበት ሰፈር አለ። ነገሮችህን ተንበርክከህ የምትናጠቅበት ሰፈር አለ። ሳራን ከበዛ ከተወሰደችበት ሰፈር የምታስመጣው በጉቦ አይደለም፣ ግን በጸሎት ነው። ሃሌሉያ! የነብዩ ሚስት አትበላም። አሜን። እንዴ ሲባል እግዚአብሔርን ያወክበት የህይወት ልክ በህይወት መለኮታዊ result እንዲመጣ ያደርጋል። ለዚህ ነው የሚመካ በማን ይመካ? ይሰራላ፣ ያድናላ፣ ያዋጣላ፣ ነገር ይለውጣላ፣ የተናገረውን ያደርጋላ፣ የእምነትህን ልክ አያሳፍርም። በእርሱ የምትተማመን ነፍስ አታፍርም ይላል። እስቲ የታመነ ሰው ይብለጠኝና አሜን። ለዚህ ነው የምንታዘዘው፣ ለዚህ ነው የምንጸልየው፣ ለዚህ ነው ከእግዚአብሔር ቃል ጋር የምንገባው። There is a level, there is a divine standard እግዚአብሔር በልጆቹ ህይወት ውስጥ ሊያመጣ የፈለገው፣ በየአንዳንዳችን ህይወት ውስጥ there is nothing impossible የሚባልበት፣ ከእግዚአብሔር ጋር ሆነህ ለማርያም የተሰበከላት ስብከት፣ በአባቶቻችን ህይወት የመጣውን ህይወት በእኔና በእናንተ ህይወት ሊያመጣው እግዚአብሔር የሰጠን የህይወት ስታንዳርድ አለ። There is a level of life። ያንን ህይወት እንድንኖረው እግዚአብሔር በሚገርም መለኮታዊ ጉልበት ኪዳን የሚባል ህይወት አመጣልን። Now the problem is እግዚአብሔርን አላወቁትምና የሚል ጥቅስ አለ። ደግሞ ሌላ ቦታ ዳንኤል ላይ ምን ይላል መሰላችሁ? እግዚአብሔርን የሚያውቁቱ የሚገቡበት ቦታ ደግሞ አለ። ይሄ እግዚአብሔርን ማወቅ ማለት ይችላል ማለት አይደለም። አንተ ውስጥ ጥርጥር ይጠፋል። እግዚአብሔርን ማወቅ ማለት እኔና እናንተ ውስጥ ውስንነት ይቀራል ማለት ነው። ታውቃላችሁ፣ ሰው በጣም ብዙ ሰው አለ በገንዘቡ የሚታመን ከጸሎቱ ይልቅ። ለዚህ ነው የከፈለውን አይረሳም፣ የጸለየውን ይረሳል። የዛሬ 20 ዓመት የከፈለውን ያስታውሳል። በዛሬ 2000 ብር ሰጥቼዋለሁ ምናምን ይላችኋል። የዛሬ ሳምንት ምንድን ነው የጸለይከው ስትለው ግን በቃ ጸልዬ ነበር፣ በቃ እንዴ ጌታ ገብቶታል ይላል። ጸሎት አንተ ፖስታ ቤት አይደለም ማድረስ የሚባል ነገር የለም። መለኮታዊ ስራ ነው። አሜን ነው። It's a power, it's an authority። ለዚህ ነው ጌታ ኢየሱስ ክርስቶስ እነ ጴጥሮስን አነሳቸውና አንድ ቦታ ላይ አላቸው፣ በጨለማው ላይ፣ በአጋንንት ላይ፣ በእባቡ ላይ፣ በጊንጡ ላይ ስልጣን ሰጥቻቸዋለሁ። ምንም እኮ ልብስ አልለወጡ፣ ስም አልለወጡ። ግን አንድ ነገር ጋር ኢየሱስ ካስገባቸው በኋላ በህይወታቸው አይተውት የማያውቁት ነገር ሆነ። ደንቋቸው ተመልሰው መጡ። በሽተኞች ተፈወሱ፣ እውሮች በሩ፣ አንካሶች ዘለሉ፣ አጋንንቶች ወጡ፣ በስምህ ወንጌል ተሰበከ ብለው መሰከሩለት። ምን ጋር እስኪደርሱ እንደነበረ Bible ያሳየናል። በተለይ ዛሬ በዚህ July ወር የምንካፈለው እግዚአብሔር በሰጠኝ መጠን ይዣችሁ ልሄድ የምፈልገው ወደ ሰማይ ስታንዳርድ ማደግ ነው። ኧረ አሜን ይሆንላችሁ። ወደ ሰማይ ስታንዳርድ፣ ወደ divine standard ማደግ ነው። የሆነ ቦታ ላይ አንድ ቀን በግብፅ የፈራኸውን ጠላት የምትመታበት መረዳት ታገኛለህ። አንድ ቀን ያሰረህን የምትበጥስበት ጉልበት ታገኛለህ። ለዚህ ነው እግዚአብሔርን በማወቅ ሰው እያደገ ሲሄድ በህይወቱ እንዳወቀው የምታውቁት በህይወት ስጋት ከመኖር ይልቅ በህይወት እምነት መኖር ይጀምራል። ይሄንን የህይወት ልክ release እያደረገው ይኖራል ማለት ነው። ስለዚህ ለእሱ ቅድስና እንትን vital ነው። እንደ አየር ነው፣ እንደ ውሃ ነው፣ እንደ ምግብ ነው፣ እንደ ፀሐይ ነው፣ እንደ መኝታ ነው። የማትደራደርበት ጉዳይ ነው የሚሆነው። ለምን ሲባል ዳንኤል እንደዚህ አለ፣ እግዚአብሔር አምላካቸው፣ እስቲ አግዙኝ፣ አምላካቸውን የሚያውቁ ህዝቦች ከኔ በኋላ በሉት። ይበረታሉ፣ ያደርጋሉ፣ ያድጋሉ፣ ያደርጋሉ፣ ያድጋሉ። ይሄ ዳንኤል ውስጥ የገባ የእግዚአብሔር ብርሃን በኢየሱስም ይሄን ቤት ይሙላው። ይሄ ዳንኤል በክፉዎች መካከል መግዛት ችሏል። Why ስትለው somehow there is a level he has gone። በመንፈሱ የደረሰበት፣ የገባበት፣ በመንፈሱ ያየው፣ ያወቀው፣ ያተመው፣ የያዘው የህይወት ልክ አለ። ስለዚህ ይሄንን ህይወት እንዳይኖር የሚከለክለው የቅድስናን ሰፈር ሲጠብቅ ታያላችሁ። Bible አንበላም፣ ለየጣዖት የተሰዋ አንበላ፣ አፋችን አይገባ። በያገኘነው ቦታ ላይ መልካም መስሎ የመጣ ነገር ሁሉ አይጠርገንም። No, why ሲባል I have seen it። ዳንኤልን በሰው አይምሮ ስትመለከቱት የማይገባው የሆነ ሃይማኖተኛ፣ እኔ አሁን እንደዚህ መባልህ አይደለም የሚገርመኝ፣ ግን እነሱ እያሉ የሚገለብጥ ህይወት ይገኝብህ ነው። እንትን ግግም ያለ ጴንጤ ነው ምናምን ይበሉሽ፣ ግን ተንበርክከሽ ስትነሺ ይዘሽ የምትወርጂው ጽላ መኖር አለበት፣ ምሪት መኖር አለበት። ኧረ የተአመነ ሰው እስቲ አሜን። ገብተህ ስትመጣ ይዘህ የምትመጣው ጸጋ መኖር አለበት። እግዚአብሔር በፈርዖን ፊት ትቆማለህ ይልሃል። የት? ያባረረህ ጋር የምትበረታበት አምላክ አድርጎ ላከው ይላል። በፈርዖን ላይ አምላክ አድርጌሃለሁ። እብድ ሰው ካለ እስቲ ያትምና አሜን። Normal አይደለም። You can never satisfy your mind to live your faith። የእምነት ሰፈርህን ለመኖር አይምሮን ማስገዛት እንጂ ማመቻቸት አትችልም። አይገባውም አይምሮ። አንተ ብቻ ነው ፈርዖንን እንዴት ትመታለህ ይለኛል። ሙሴ ውስጥ ይሄ ድምፅ ሳይመጣ ቀርቶ አይደለም። ይሄ በሞግዚትነት ያለ የህፃን ልጅ ላይ የአሳዳጊ ወገብ ላይ ያለ ህይወት አይደለም እግዚአብሔር የሚፈልገው። He wants us to be matured። ከአጋንንት ጋር እንዴት መሄድ እንዳለብህ እንድታውቀው ይፈልጋል። መንፈሳዊው ዓለም እንዴት በምድር እንደሚገኝ። ለዚህ ነው ኢዮብ 38 ላይ እግዚአብሔር ከኢዮብ ጋር 9 ወር ሙሉ ሲከራከር ቆየና የመጣና መጀመሪያ ያለው እንደዚህ ነገር ነው። ኢዮብ አለው፣ እውቀትን የሚያጨልም፣ የሰማይን እውነት ከአንተ ጋር የሚቆርጥ ይሄ ተራ ሰውኛ ንግግር ምኑ ብርቅ ነው? አምላክ ይዘህ ስለምታልፍበት ቁስል አለ። ያንተና የኔ ችግር እኮ የሚያስደነግጠው አቅም ለሌለው ለጓደኛ ነው፣ ለሰው። ለዚህ ነው ሰው አሁን መሰልጠኛ ያደረገው በሰው ጉዳት ነው። ለዚህ ነው ሆስፒታል ስትሄዱ እስካልታመማችሁ ድረስ አትከፍሉ። አባባሌ በኋላ ነው የሚገባችሁ። በጣም ብዙ የመሄድ ርቀት ችግር ስላለ እኔ እንዲህ ብዬ አስባለሁ። አዳም ባይወድቅ ኖሮ አውሮፕላን እንደማይሰራ ታውቃላችሁ? አንዳንድ ሰው ብሎ ነው የሚገባው። አይግባ። እርግጠኛ ነኝ አዳም ባይወድቅ ኖሮ መርከበኛ የለም። አንድ ነው የሚኖረው፣ አዳምኛ ብቻ ነው የሚኖረው። አዳም ባይወድቅ ኖሮ መኪና ፌራሪ ምናምን አትልም። ዝም ብዬ ሳስበው እኔ አዳም ደክሞት ተኛ የሚል ጥቅስ የለም። አላችሁ? አቤት አቤት። አሰብ አድርጉ ትንሽ። ለመማርም ችግር አለ እንዴ? አሰብ አድርጉ። አዳም ባይወድቅ ኖሮ ሆስፒታል አይሰራም። አላችሁ? አዳም ከእግዚአብሔር ሐሳብ ባይወድቅ ኖሮ እንዲህ አይነት ቤት አይሰራም። You don't need electricity. Engineer ምናምኔር ምናምኔር ማኔጀር ምናምን አትፈልግም። አትናደዱ። እሺ ልጨምርላችሁ። በጣም በጣም ብዙዎቻችሁ የምትወዱት ትምህርት አለ። አዳም ባይወድቅ ኖሮ ትምህርት ቤት አይኖርም። No college, no university። ኤደን ገነት ነው የምትውለው። ከዘላለም አምላክ ከእግዚአብሔር ብርሃን ነው የምትገለጠው። ሃሌሉያ። በግብፅ ዲግሪ እኮ ነው ኮልታፋ ነኝ ያለው ሙሴ። የላችሁም እናንተ። በግብፅ አለቅነት የንጉስ ልጅነት ላይ እኮ ነው ውይ አለ። እግዚአብሔር ጋር ሲመጣ እኔ ምንም አይገባኝም ሁሉ አለ። ሙሴ ያልተማረ የለም። በግብፅ ጥናት ውስጥ ብትሄዱ፣ አሁን ሰሞኑን እያጠና ያለሁት ይሄ የምድራችንን ታሪክ ነው፣ የግብፅን ታሪክ ነው። እና ሙሴ በጣም የሚገርማችሁ ኮልታፋ ነኝ ያለ ሰውዬ የመጨረሻ ኮልታፋ አይደለም። One of the eloquent leaders of his time፣ በጣም አስገራሚ አስደማሚ የምድሪቷን አለቆች ያረመመ ጥበብ የተሞላ ሰው ነበር። በግብፅ ጥበብ አቻ የሌለው ሰው ነበር። That's why he was so superior።
ለዚህ ነበረ ያለ ባህሪው ያለ ትውልዱ የንጉሥ የልጅ ልጅ የተባለውና ወራሽ የተደረገው። Why? He was very intelligent። ልክ እግዚአብሔር ጋር ሲመጣ ግን ዱዳ ነኝ አለ፣ ምንም መናገር አልችልም፣ እንዲያውም አፍ ያስፈልገኛል ብሎ አሮንን ወሰደ። ጳውሎስን ስትወስዱት ከነ ገማልያል እግር ስር የተማረው ሰውዬ፣ በጣም በምድር ላይ አለቃ የተባለው፣ ታላላቅ የተባለው ሰውዬ እግዚአብሔር ጋር ሲመጣ የመሀይማን አስተማሪ ተደረገ። እልም ያለው ደግሞ በጣም brother Peter ማለት ነው። ምንም የማይጽፈው፣ አንደኛ ሁለተኛ ጴጥሮስ ብቻ የጻፈልን ጴጥሮስ ማለት ነው። እሱ አሳ ማጥመድ፣ አሳ መሸጥ፣ ከዛ ላይ የቻለውን ይቆጥራል፣ ያልቻለውን ያስቆጥራል። አግኝታችኋል። በጣም ችግር አለበት። Banking በጣም ስቃዩን ነው የሚያየው። 12 ሲባዛ በ6 ስትሉት ጣትና ብድር ምናምን የሚል ይመስለኛል። ልክ ጌታ ጋር ሲመጣ ግን የታላላቆችን አይምሮ ሰው የለም እኮ እዚህ። ለዚህ እኮ ነው መጽሐፍ እንደዚህ ይላል፣ የሰዎችን ሁሉ አይምሮ መግዛት የሚችል ምላስ። ሃሌሉያ። ኢሳይያስ 50 ላይ የተማረውን ምላስ እሰጥሃለሁ አለ። የትኛውን ትምህርት ሲባል not የምድሩን። No, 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 no። ኢዮብ እንደዚህ አለው፣ ሰማይ በምድር ላይ እንዴት እንደሚሰለጥን ታውቃለህ? Do you know how heaven works on earth? How it's established? ኢዮብ don't tell me አለው። እግዚአብሔር እኮ ነው የሚናገረው። ስለ ቁስል አታውራኝ፣ ስለምታልፍበት መከራ አታውራኝ። Don't tell me about this. I started it. ከአፈር I made you. አንተ ጋር የማልጠብቀው ነገር አገኘው። እንዴት ይሄንን አይነት አንደበት አንተ ጋር ተገኘ አለው እግዚአብሔር። ስለዚህ አለው እግዚአብሔር አሁን ዝም በል። ለዚህ እኮ ነው ሲገባው ሰቆቃ ኤርሚያስ ላይ ትዝ ይላል። እስቲ ሰቆቃ ኤርሚያስ በሉ። ርዕሱ ራሱ terrorist ነው አይደል? ሰቆቃ ብሎ ማንም ሰው ሰቆቃ ኤርሚያስ ሲጠቀስ እልል አይልም። እንትኑ ራሱ ያስፈራል። አግኝታችኋል? ሰቆቃ ሲባል ኤርሚያስ ምን አለ ሲባል ሰው ቢችል ዝም ይበላል። የሰው ችግር ታውቃላችሁ? ሲጨንቀው ያወራል፣ ሲፈራ ያወራል፣ ሲናደድማ ግራ ሲገባው ያወራል። ዝም በል ስትሉት ሁሉ ምን ይመስላል ማለት። መጽሐፍ ቅዱስ ሰው ዝም ብሎ የእግዚአብሔርን ማዳን ምን ማለት መሰላችሁ? አታውራ ከራስህ ጋር። ዛሬ ይሄ መንፈስ ይግባባችሁ በኢየሱስ። ከምናምን ጋር አታውራ፣ ከችግር ጋር አታውራ። ብታወራው የሚያጠፋብህ የእግዚአብሔርን መልክ ነው። አሁን ግን አንድ ነገር ነው የሚባለው፣ እንደ ማርያም አቤቱ የአምላኬ ቃል እንደ ፈቃድህ ይሁንብኝ። I don't know how፣ እንዴት እንደማረግዝ አላውቅም፣ ግን አንተ ካልክ ይሆናል። አሜን። ቃሉ ካልመጣ ይሆንብኛል። አሜን። እግዚአብሔር የማይሰራ ቃል አይናገር።